ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾች፣ ለዕለቱ የያዝናቸውን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሜሮን ለሚ ነኝ። አብራችሁን ቆዩ። የፌዴሬሽን ምክር ቤት የቀረበውን የ2015 በጀት ዓመት እቅድ አጸደቀ። የፌዴሬሽን ምክር ቤት የድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴ ያቀረበውን የ2015 በጀት ዓመት እቅድ ተወያይቶ አጸደቀ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን ሁለተኛ የስራ ጊዜ አንደኛ መደበኛ ስብሰባውን አካሂዷል። ከምክር ቤት አባላት እቅዱን አስመልክቶ የተለያዩ ጥያቄዎችና አስተያየቶች ቀርበው የቋሚ ኮሚቴው ሰብሳቢ አቶ ሽመልስ አብዲሳ ምላሽ ሰጥተዋል። በተለይም የፌዴራል ስርዓቱ ዋናው መሰረት የፊስካል ፌዴራሊዝም መሆኑን ጠቁመው ቋሚ ኮሚቴው ከሀብት ክፍፍሉ ጋር በተያያዘ ካሁን በፊት የነበሩ ችግሮችን በጥናት በመለየት ለመቅረፍ እየሰራ ቢሆንም ችግሩን ከመሰረቱ ለመፍታት ሕግና የሕዝብና ቤት ቆጠራ ማካሄድ ይገባል ነው ያሉት። ሰብሳቢው አክለውም ቀመሩን ለመስራት ቆጠራው ዋነኛው ጉዳይ እንደሆነ አስታውቀው ያሉብንን ሀገራዊ ችግሮች በቶሎ ተቀርፈው ቆጠራው እስከሚካሄድ ድረስ ቋሚ ኮሚቴው ለቆጠራው አስፈላጊ የቅድመ ዝግጅት ስራ እየሰራ መሆኑን አስገንዝበዋል። አቶ ሽመልስ አብዲሳ የመሰረተ ልማቱን ፍትሐዊነት በተመለከተ ለቀረበው ጥያቄ ሲያብራሩ ቀደም ሲል በክልሎች መካከል ፍትሐዊነት የጎደለው አፈጻጸም እንደነበር መግለጻቸውን ከምክር ቤቱ ያገኘነው መረጃ ያመላክታል። ችግሩን በአንድ ጊዜ መሻገር ስለማይቻል በሚቀጥሉት ዓመታት ችግሩን ለማቅለል እንደሚሰራና በዚህ ዘርፍ የፕሮጀክት አፈጻጸም መጓተት፣ የበጀት እጥረትና ችግሮችን በአንድ ጊዜ እንዲፈቱ የመፈለግ አዝማሚያ ተግዳሮቶችም በመሆናቸው ትኩረት ሰጥቶ መሰራት እንደሚገባም አስገንዝበዋል። አቶ ደመቀ መኮንን ሶስተኛውን ሀገር አቀፍ የሳይበር ደህንነት ወር አስጀመሩ። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሶስተኛውን ሀገር አቀፍ የሳይበር ደህንነት ወር በይፋ አስጀመሩ። የሳይበር ደህንነት ወርን በማስመልከት የተዘጋጀውን አውደ ርዕይ መርቀው ከፍተዋል። የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል በኢንፎርሜሽን መረብ ደህንነት አስተዳደር ከዛሬ ጀምሮ እስከ ጥቅምት 30 ቀን 2015 ዓ.ም ድረስ የሚካሄደው ሶስተኛው ሀገር አቀፍ የሳይበር ደህንነት ወር መክፈቻ ፕሮግራም በስካይላይት ሆቴል ተካሂዷል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሶሎሞን ሶካም ለመርሃ ግብሩ ተሳታፊዎች የእንኳን ደህና መጣችሁ ንግግር አድርገዋል። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጨምሮ ሚኒስቴሮች፣ የሕዝብ ተወካዮች ምክር ቤት አባላትና የክልልና የፌዴራል ከፍተኛ የመንግስት ስራ ኃላፊዎች መገኘታቸውን የኢንፎርሜሽን መረብ ደህንነት አስተዳደር መረጃ ያመላክታል። ከህገ ወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ ከ600 በላይ የባንክ ሂሳቦች ታገዱ። የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት ያላቸውን ከ600 በላይ የባንክ ሂሳቦች ማገዱን አስታወቀ። በአገልግሎቱ የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፍቃድ ሳይኖራቸው በህገ ወጥ መንገድ በአገር ውስጥና በአገር ውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገ ወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ መሆናቸው ታውቋል። በወንጀል ድርጊቶቹ ላይም በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ የማድረግ የተጠናከረ ስራ በመከናወን ላይ መሆኑ ተገልጿል። የተለያዩ የወንጀል ድርጊቶችን በመፈጸም የተገኘን ሀብት ከህጋዊ ምንጭና በህጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች አፈጻጸም በየጊዜው እየተቀያየረ ያለ ወንጀል ከመሆኑም ባሻገር ከወንጀል ድርጊቶቹ የተገኘውን ሀብት ሽብርተኝነትን በገንዘብ በመርዳት ወንጀል መፈጸሚያ ጭምር የሚውል መሆኑ የመከላከልና መቆጣጠር ስራው በተጠናከረ አግባብ በመከናወን ላይ እንደሚገኝ ተገልጿል። ስለሆነም የፋይናንስና ደህንነት አገልግሎቱ ከባለድርሻ አካላት ጋር በመቀናጀት እነዚህ ወንጀሎች ለመከላከልና ለመቆጣጠር በሚያደርገው ሂደት ህብረተሰቡ መረጃና ጥቆማ በመስጠት የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ አቅርበዋል።
በኦሮሚያ ክልል የተማሪዎች ምገባ ፕሮግራም ተጀመረ። በኦሮሚያ ክልላዊ መንግስት ከ1 እስከ 4 በሚያስተምሩ ትምህርት ቤቶች ውስጥ የምገባ ፕሮግራም በዛሬው ዕለት ተጀምሯል። ከክልሉ ዘንድሮ በሁሉም የአንደኛ ደረጃ ትምህርት ቤቶች ውስጥ 7.5 ሚሊዮን ተማሪዎችን ለመመገብ ታቅዶ እየተሰራ የነበረ ሲሆን ዛሬ በሁሉም ከ1 እስከ 4 በሚያስተምሩ ትምህርት ቤቶች ውስጥ የምገባ ፕሮግራሙ ተጀምሯል። ብቃት ያለውን ዜጋ እንዲኖር የህጻናት እድገት ላይ ትኩረት ሰጥቶ መሰራት ወሳኝ መሆኑም ተገልጿል። ለምገባ ፕሮግራሙ ስኬታማነት ሁሉም ባለድርሻ አካላት የሚጠበቅባቸውን አስተዋጽኦ እንዲያደርጉ ጥሪ መቅረቡም ከኦሮሚያ ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል። አሜሪካ ፑቲን በዩክሬን ላይ የወሰዱትን የበቀል ጥቃት አወገዘች። ትናንት መስከረም 30 2015 ዓ.ም ሩሲያ በዩክሬን ከተሞች ላይ ያደረሰችውን የሚሳኤል ጥቃት አሜሪካ ኮነነች። ሩሲያ ኪየቭን ጨምሮ ቁልፍ የዩክሬን ከተሞች ላይ የሚሳኤል ጥቃት አድርሳለች። ጥቃቱ ከደረሰባቸው ስፍራዎች መካከል አንዳንዶቹ ወታደራዊ ኢላማ የሌላቸው ናቸው ተብሏል። ከነዚህም መካከል አንድ የዩኒቨርሲቲ፣ አንድ የልጆች መጫወቻ ሜዳ ይገኝበታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በዚህ ጥቃት ክፉኛ ደንግጫለሁ ብለዋል። ቭላዲሚር ፑቲን የትናንቱ ጥቃት ዩክሬን ባለፈው ቅዳሜ ክራይሚያ ድልድይ ላይ ላደረሰችው የሽብር ጥቃት በቀል እርምጃ ነው ብለዋል። ዩክሬን እንዳለችው ትናንት ብቻ ከሩሲያ 83 ሚሳይሎች መተኮሳቸውንና ከእነዚህ ውስጥ 43ቱ መቀልበሳቸውን ተናግራለች። አንበገርም የሚሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጥቃቱን ተከትሎ ለሕዝባቸው ባስተላለፉት የቪዲዮ መልእክት እንዲህ አይነት ጥቃት ፍርሃት ውስጥ አይከቱንም፣ ይልቅ ይበልጥ ያጠናክሩናል ብለዋል። በትናንቱ ተከታታይ የሚሳኤል ጥቃት በትንሹ 14 ሰዎች ተገድለዋል፣ ሌሎቻቸው ደግሞ መቁሰላቸው ተገልጿል። የዩክሬን ዜጎች ሩሲያ ሆነ ብላ በስራ ቀን ሰው የሚበዛባቸው ስፍራዎች ላይ ጥቃት ሰንዝራለች ሲሉ ተናግረዋል። ሚሳኤል ከወደቀባቸው አካባቢዎች መካከል ዩኒቨርሲቲ፣ የህጻናት መጫወቻና ታዋቂው የቴራስ ሼቬንኮ ፓርክ ይገኝበታል። የአውሮፓ ህብረት ጥቃቱን አውግዞ የጦር ወንጀል ተፈጽሟል ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ከፕሬዝዳንት ዘለንስኪ ጋር በስልክ ያወሩ ሲሆን ጥቃቱን ካወገዙ በኋላ መንግስታቸው ለዩክሬን የሚያደርገውን ወታደራዊ ድጋፍ አጠናክሮ እንደሚቀጥል ቃል ገብተዋል። ባይደን በተለይ ዩክሬን ከእንዲህ አይነት ጥቃት ራሷን መከላከል የሚያስችላትን የአየር መቃወሚያ ከአሜሪካ እንደሚሰጣት ቃል ገብተዋል። በርካታ መንግስታት የትናንቱ ጥቃት ያወገዙ ሲሆን ቻይናና ህንድ ግን ሁለቱም ወገኖች ሁኔታዎችን ከማባባስ እንዲቆጠቡ መክረዋል። በሊቢያ በ15 ስደተኞች ላይ አሰቃቂ ግድያ መፈጸሙን ተመድ ገለጸ። የተባበሩት መንግስታት ድርጅት በሊቢያ በ15 ስደተኞች ላይ የተፈጸመውን አሰቃቂ ግድያ አወገዘ። ድርጊቱ ጥገኝነት ጠያቂዎች ምንም አይነት ዋስትና እንደሌላቸውና ጥበቃ እንደማይደረግላቸው ነው በማለት ተመድ በመግለጫው ገልጸዋል። ባለፈው አርብ በሺዎች የሚቆጠሩ ሰዎች በየዓመቱ ወደ ጣሊያን የባህር ዳርቻ ለመድረስ ለሚፈልጉ አስፈላጊ መነሻ በሆነችው በሊቢያዋ ሳብራታ የባህር ዳርቻ 15 አስክሬኖች መገኘታቸው ተገልጿል። የሊቢያ ባለስልጣናት ሁሉንም ወንጀለኞች ለማምጣት ፈጣን፣ ገለልተኛ እና ግልጽ ምርመራ እንዲያደርጉ አጥብቆ ያሳሰበው የተመድ ትክክለኛ ሁኔታ ገና በትክክል ባይታወቅም ግድያው በተቀናቃኝ አዘዋዋሪዎች መካከል በተፈጠረ ግጭት የተፈጸመ ሊሆን ይችላል ብለዋል። ይህ አሳዛኝ ክስተት በሊቢያ ውስጥ ስደተኞችና ጥገኝነት ጠያቂዎች የሚያጋጥማቸውን ክለላ እጦት እንዲሁም በአደገኛ ህገወጥ የሰዎች አዘዋዋሪዎችና የወንጀል መረቦች የሚፈጽሙትን ሰፊ የሰብአዊ መብት ጥሰት መኖሩ የሚያሳይ ነው ሲልም ነው የተባበሩት መንግስታት ድርጅት የገለጸው። በያዝነው የፈረንጆች ዓመት ብቻ 14,157 ስደተኞች በቁጥጥር ስር ውለው ወደ ሊቢያ መመለሳቸው እንዲሁም ቢያንስ 216 ሰዎች ሜዲትራኒያን ባህርን ለማቋረጥ ሲሞክሩ መሞታቸው የዓለም አቀፍ የስደተኞች ድርጅት በሪፖርቱ ይፋ አድርጓል።
ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎቻችን እስካሁን ስትከታተሉ የነበሩት ናቸው። ከዜናዎቹ ጋር ሜሮን ለምቢ ነበርኩ። ከቀሪው የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።